Hi, እንዴት ናችሁ? ሁሉ ሰላም፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ዛሬ ደግሞ ከኢትዮጵያም ይሁን ከአረብም ብቻ ወይም ከአረብም አገር ሳውዝ አፍሪካን ትዳርን ፈልጋችሁ የምትመጡ ሴቶች ይህንን ሁለት ጥያቄ ብቻ መልሱ። አንደኛ፣ ገንዘብን ፈልገሽ ነው ወይ ሳውዝ አፍሪካ የምትመጪ? ሁለተኛ ጥያቄ ደግሞ ትዳርን ፈልገሽ ነው ወይ ሳውዝ አፍሪካ የምትመጪ? ሳውዝ አፍሪካ ላይ ያለውን ነገር ልንገራችሁ። አንደኛ፣ ችግር እንዳለ ማወቅ አለብሽ። እሱን አውቀሽ መምጣት አለብሽ። ሶፋ ላይ እንዲህ ተደግፈ ከቻይናል ሌላ ቻይናል እየቀየርኩ ቲቪ አያለሁ ካልሽ ተሳስተሻል። ሳውዝ አፍሪካ ላይ የላብሽን ነው የምትበይው። Even ሳውዝ አፍሪካ አሜሪካም ያሉ ሰዎችን ደውለሽ መጠየቅ ትችያለሽ። የትም ቦታ ላይ ችግር አለ። ግን ሳውዝ አፍሪካ ያሉ ሰዎች ካረጁ በኋላ እንዴት ነው የሚያገቡት ካላችሁ ልንገራችሁ። ሳውዝ አፍሪካ ያሉ ሰዎች ታላላቆቼ ካረጁ በኋላ የሚያገቡበት ምክንያት ምን እንደሆነ ልንገራችሁ። አንደኛ፣ ነገ ልጆቼ እንዳይቸገሩ፣ እንዳይጠሙ፣ እንዳይራቡ፣ እኔ ያለፍኩትን መከራ ልጆቼ እንዳያገኛቸው ብሎ ነው። ሁለተኛ ደረጃ ደግሞ ሚስቴ ከመጣች በኋላ እንዳትቸገር፣ እንዳትራብ፣ እንዳትጠማ ብሎ ነው። ሶስተኛ ደረጃ ደግሞ አገር ቤት ያሉ ሰዎች ወንድሞቻቸውና እህቶቻቸው፣ አባቶቻቸውና እናቶቻቸው እንዳይቸገሩ ብሎ ነው። ለእናቶቻቸው ቤት እየሰራ ለራሱ የሆነ ንብረት እያቋቋመ ነው። ካረጁ በኋላ የሚያገቡበት ምክንያት እሱ ነው። እናንተ ግን አገር ቤት ባላችሁ ጊዜ አስተምረዋሉ፣ አስመርቀዋሉ፣ ብር ልከዋሉ። ከዛ በኋላ አንቺ አገር ቤት እሱ እየጀነጀነሽ ከምሽቱ 2 ሰዓት አንስተሽ ስልክሽ እስከሚግል ድረስ ወይኔ ባሌ አታገባኝም ወይ ሞትኩልህ፣ አንተ ያለ እኮ እኔን ሌላ ሊያገባ ነው፣ ኋላ እንዳይቆጭ ባሌ ቶሎ አግባኝ። ሳውዝ አፍሪካ ከመጣሽ በኋላ የኔ ባል ቦርጫም ነው፣ ወፍራም ነው፣ ቀጭን ነው፣ መላጣ ነው የምትሉ ሴቶች ተጠንቀቁ። የእሷ እድሜ 17 ነው፣ የእሱ ደግሞ 70 ምናምን ነው የምትሉ ሰዎች ተጠንቀቁ። ሳውዝ አፍሪካ ያሉ ሰዎች እኮ ወደ አይደለም እያረጁ ያሉ፣ ነገን ላሻሽል፣ ለልጄ የሆነ ነገር የሚያወርሰው ነገር ይኑር ብሎ ነው ከዛ በኋላ እያገቡ ያሉት። አንቺ ግን እኔ ወጣት ይፈልጋለሁ ካልሽ ያንቺን ቢጤ አገር ቤት አለ፣ እሱን ማግባት ትችያለሽ። ማንም አልከለከለሽም። ግን ብሩን ከበላሽ በኋላ አይፎን ነው FM ምናምን 17 እና 20 ምናምን የገባ brand ስልክ ካዘዘሽ በኋላ ሳውዝ አፍሪካ ከመጣሽ በኋላ እሱን አላገባም የምትይ አንቺ ማነሽ? እኔ ደግሞ ወንድማችሁ አቤት አቤት እንደ ትዳር አማካሪ የሆነ ነገር ጣል አድርጌ ብቻ ልለፍ። እሱ ምንድን ነው ካላችሁ፣ ሳውዝ አፍሪካ እስከመጣሽ ድረስ ሁለት እና ሶስት ከወለድሽ በኋላ ይፋታለሁ፣ ሌላ ባል አገባለሁ የምትይውን አቁሚና መጀመሪያ ራስሽን ለውጪ፣ ቤተሰቦችሽን ቀይሪ፣ ባልሽን አክብሪ፣ ልጆችሽን አሳድጊ። በሶስት የታሰረ ነገር አይበጠስም ሲባል አልሰማችሁም ወይ? አንደኛ አምላክ ነው፣ ሁለተኛ ባልሽ ነው፣ ሶስተኛ አንቺ ራስሽ ነሽ። ገንዘብን አይታችሁ ከመጣችሁ ገንዘቡ ባለቀ ቀን ፍቺ ነው የሚጠይቁ። ፈጣሪንና ትዳርን አይታችሁ የመጣችሁ ከሆነ መቼም አትፋቱም፣ ሞት ብቻ ይለያችኋል።